ያብስራ።
እንዴት ነህ?
አለ። ጥያቄዎች ነበሩኝ።
ይቻላል።
የመጀመሪያው ጥያቄ ስለ presentation ነው። Presentation ሳቀርብ በጣም ነው የምፈራው እና እንቀጠቀጣለሁ፣ የያዝኩትን እረሳዋለሁ። ምን ላድርግ?
የብዙ ሰዎች ችግር ነው በራስ መተማመን። መናገር የፈለከውን ሀሳብ ሊሆን ይችላል። አንተ እንዳልከው ደግሞ ተማሪ ሆነህ presentation ላይ ያለህን ነገር ለማውጣት፣ ይሄን ያለኝ ብለህ ለሰዎች ለማሳየት ሊሆን ይችላል። ብቻ ሰዎች እንዳይስቁብህ፣ ሰዎች mood እንዳይይዙብህ ምናምን ብለህ በራስህ ራስን ወደኋላ የምታደርግበት ነገር አለ። ተዘጋጅተህ አንብበህ ሸምድደህ ሄደህ ራሱ ነገሮችን ለማድረግ የምትፈራበት ጊዜ ይኖራል። ስለዚህ ለዚህ ዋነኛው መፍትሄ ምንድነው? አንደኛ በቂ ዝግጅት ማድረግ ያስፈልጋል። በቂ ዝግጅት፣ ለምሳሌ በደንብ የማታውቀውን ነገር በደንብ አታብራራውም አይደል? በደንብ ለማብራራት በደንብ መዘጋጀትና በደንብ ለማስረዳት መሞከር ያስፈልጋል። ስለዚህ በደንብ ተዘጋጅበት፣ በደንብ ተዘጋጅበት። ሁለተኛ ነገር audience ኡን በልጠኸው ተገኝ። ለምሳሌ እዛ ጋር ተማሪዎች አይደል ያሉት? ተማሪዎችን በልጠሃቸው ተገኝ። በእውቀት level ሊሆን ይችላል። በ anything ከእነሱ ተሽለህ ተገኝ። ገባህ? ያልገባህን ነገር ለሰው ታስረዳለህ? አታስረዳም አይደል? አንድ ነገር አንተ ለሰው ለማስረዳት መጀመሪያ ልትረዳው ይገባል። ስለዚህ መጀመሪያ ለሰዎች ማስረዳት የምትፈልገው ነገር ካለ አንተ መጀመሪያ ተረዳውና ከዛ presentation ኑ ጥሩ ይሆንልሃል።
ሁለተኛው ጥያቄ ስለ ፍቅር ነው። በቃ በዚህ እድሜ relationship መጀመሩ በትምህርት ቤት ውስጥ ጥሩ ነው ብለህ ታስባለህ?
እኔ ፍቅር የሚባለው ነገር በጣም ጥሩ ነው። መጥፎ ክፋት ስለሆነ ማለት ነው። ጥሩ ነው። የፍቅር ግንኙነት ውስጥ መግባት ጥሩ ነው። ግን ትልቁና በጣም ወሳኙ አስፈላጊው ነገር ያስፈልግሃል ወይ ነው። አሁን እኮ መያዙ እኮ በጣም ቀላል ነው። ያስፈልግሃል ወይ? ምንድነው የምትጠቀመው? ገባህ? አንድ ነገር ስታደርገው ጥቅም ካላገኘህበት እየጎዳህ ነው በተዘዋዋሪ by default። ስለዚህ የፍቅር ግንኙነት ውስጥ የምትገባው ከእሷ ጋር አብረህ ሆነህ ወይም አንድ ሴትም ከሆነች ከእሱ ጋር አብራ ሆና የሆነ መስራት የሚፈልጉት ነገር ከሌለ፣ አላማ ከሌላቸው፣ አንድ የሚያደርጋቸው ነገር ከሌለ የፍቅር ግንኙነት ውስጥ መግባታቸው ዋጋ የለውም፣ ጥቅም የለውም፣ ወይም ጊዜያዊ ስሜት ነው የገፋፋቸው ብዬ ነው የማስበው። ግን የፍቅር ግንኙነት ውስጥ ለመግባት እድሜ አይገድበውም። ለምሳሌ እኔ አሁን የስድስተኛ ክፍል ተማሪ እያለሁ ፍቅር ይዞኝ ነበር። የስድስተኛ ክፍል ተማሪ እያለሁ ፍቅር ይዞኝ ነበር። አየህ፣ ፍቅር እድሜ አይወስነውም ማለት ነው። ምን ልልህ ፈልጌ ነው፣ ግዴታ የሰው ልጅ ፍቅር ውስጥ መግባት ያለበት 30 አመት፣ 40 አመት፣ 50 አመት ሲሞላው ወይም 20 ቤት ውስጥ ስለገባ ሳይሆን፣ 20 አመት እድሜ ውስጥ ስለገባ ሳይሆን፣ ነገሮችን ለማመዛዘን እና የማድረግ አቅሙ፣ ፍቅር ለመስጠት ዝግጁ ከሆነ ሴትም ትሁን ወንድ ፍቅር ግንኙነት ውስጥ ቢገቡ ምንም አይነት ችግር የለውም።
የመጨረሻው ጥያቄዎች እነዚህን ሁሉ አሁን ያነሳናቸውን ሀሳቦችም ሌሎችንም ችግሮች እንዴት ነው መለወጥ የምንችለው? ስለ ለውጥ ነው።
Okay፣ በጣም አሪፍ ጥያቄ ነው። መለወጥ የምንለው ሀሳብ መቀየር፣ መሻሻል ከሚሉት ነገሮች ጋር ይያያዛል። ለመለወጥ ረፍዶ አያውቅም። ዛሬ ተነስተህ ማጥናት ብትጀምር አንደኛ የመውጣት እድል አለ፣ ተስፋ አለ። ዛሬ ተነስተህ ስፖርት መስራት ብትችል የሰውነት ቅርጽህን የማስተካከል ጉልበት አለ፣ አቅም አለ። ለመለወጥ ረፍዶ አያውቅም። ሁሌም ለመለወጥ ዝግጁ የሆነ አእምሮ ካለህ፣ ለመለወጥ የሚችል mind ካለህ ሁሌም የምትፈልገውን ነገር ማድረግ ማሳካት ትችላለህ። ስለዚህ ተስፋ የለውም የሚባል ነገር የለም። ሁሉም ነገር ተስፋ አለው። ሁሉም ነገር ይቻላል። ሁሉም ነገር ይሆናል። ግን አንድ ነገር የሚሳካው አንተ ነገሩ እንዲሳካ በፈለክበት መጠን ነው። ተግባባን? ያልፈለግከውን ነገር በፍጹም ልታሳካው አትችልም። ያልወደድከውን ነገር አብረኸው አትሆንም አይደል? ከማትወደው ሰው ጋር አንድ ጊዜ ማሳለፍ፣ አንድ ደቂቃ ማሳለፍ አትፈልግም። ምን ልልህ ፈልጌ ነው? ለውጥ የሚባለው ነገር መሻሻል፣ መለወጥ፣ መበልጸግ ከሚለው ነገር ጋር ይያያዛል። ስለዚህ ለመለወጥ ረፍዶ አያውቅም። በየትኛውም ጊዜ የሰው ልጆች ለመለወጥ ዝግጁ እስከሆኑ ድረስ ያሰቡበት ቦታ ላይ ይደርሳሉ። ተመልሰን።
አመሰግናለሁ።